በኦሮሚያ ክልል መንግስት ሸኔ ሲል በሚጠራውና በህዝብ ተወካዮች ምክር ቤትም በአሸባሪነት ከተፈረጀው ራሱን የኦሮሞ ነጻነት ጦር በሚል ከሚጠራው ታጣቂ ቡድን ጋር መንግስት ላለፉት ዓመታት በሚያደርጋቸው ውጊያና አለመግባባቶች በርካቶች ውድ ህይወታቸውን አጥተዋል። በተለይም በሂደቱ ከንብረት ቀያቸው የተፈናቀሉ፣ ለተለያዩ ቀውሶችም የተዳረጉ የሰላማዊ ዜጎች ቁጥርም የጎላ ነው። ለዚህ ደግሞ የተለያዩ የፖለቲካ ድርጅቶች ለችግሩ የፖለቲካ መፍትሄ ተፈልጎለት ህብረተሰቡ ሰላሙን እንዲያገኝ ሲወተውቱ ተሰምተዋል። በኦሮሞ ህዝብ ዘንድ በትልቁ የሚደመጡና ተሰሚነት ያላቸው የኦሮሞ አባገዳዎች ከዚህ አንጻር ምን ሰርተው ይሆን ብለን የኦሮሞ አባገዳዎች ሰብሳቢ አባገዳ ጅሎ ማአኖን አነጋግረናል።
Kanaaf immoo warri qaama
በእርግጥ የፖለቲካ ኃይሎች መንግስትም ይሁን ሸኔ ተብሎ በጫካ ያለው ኃይል ለምን እንደሚፈላለጉ፣ አንዱ ሌላውን ለምን እንደሚያደን እነሱ ያውቃሉ። የኛ ህዝብ ምንም የማያውቅ አርሶ አደር፣ አርብቶ አደር፣ ነጋዴው ግን በማያውቀውና ባልገባው ጉዳይ ነው እያለቀ መከራ እየተቀበለ ያለው። ሁላችንም እየተሰቃየን ነው ሸኔ በተባለውና እነርሱ ላይ ይወሰዳል በተባለው እርምጃ። አየህ፣ እነሱ ጋር ማንም ማንንም ማጥፋት አልቻለም። ችግሩ ሁሉ በዋናነት እያረፈ ያለው ህዝቡ ላይ ነው። ሸኔ የተባሉትም ካምፕ የላቸውም። ካምፓቸው ህዝብ ነው። ማህበረሰቡ ውስጥ ነው ያሉት። እዛው ማህበረሰቡ ውስጥ እያሉ ነው ከመንግስት ጋር የሚታኮሱት። ይህም ያም በሚያደርጉት ነገር ተጎጂው ንጹህ ማህበረሰቡ ነው።
Shanee nama fixxullee warri kuullee yoo dhufeen dhukaasaa.
አባገዳ ጂሎ ማኖ እሳቸው ከሚኖሩበት ጉጂ አካባቢ እንኳን ተነስተው ሲያብራሩ
Misooma dur qabnu manni tamaarii gubatee.
እኛ አሁን ስለ ልማት ማሰብ አይደለም የነበረንም ልማት አጥተናል። ተማሪ ቤት በለው ከጤና ጣቢያ እስከ ሆስፒታል ተቃጥሏል፣ ወድሟል። የልጆቻችን ትምህርት ተቋርጦ ጨለማ ውስጥ ነን። መንገድ የለን፣ ውሃ የለም። ምን የቀረን ነገር አለ? የቱን ተናግረን እንዘልቃለን ብለህ ነው? እንደው የዚህ የቡሌ ሆራ ምዕራብ ጉጂም ሆነ አጠቃላይ እንደ ጉጂም ይሄ ነው የሚል ሰላማዊ ቦታ ልጠቅስልህ አልችልም። ይኸው እስከ ዛሬው ዕለት እንኳን ጥፋት ነው የሚሰማው።
Hundi isaatuu barbadaa'ee badeera guyyaa kanallee.
አባገዳ ጅሎ ማኖን ስለ መፍትሄው በተለይም ሰላማዊ ማህበረሰብን መታደግ ስለሚቻልበት መንገድና ህብረታቸው በዚህ ላይ ስለሚያስበው ውጥንም ጠይቀናቸው
Nu akka keessaa baanu hin beeknu, kadhanne dadhabne.
እኛ አሁን ግራ የገባን እንዴት ከዚህ እንውጣ ነው። ታረቁ፣ እኛ በመሃል አልቀናል ብለን ሁሉንም ወገን ተማጽነናል። እንደው የዚህን የጉጂ እንኳን ሳነሳልህ ህዝቡ ዋጋ እየከፈለ እያለቀ ነው ያለው። የሀገር ሽማግሌ ያልቀረ የሃይማኖት አባቶች ሀደ ሲንቄዎችን ብለን ሴቶች ሰብስበን ሳር ይዘን ወጥተን ሁሉንም የሰላም አማራጭ ሞክረናል። ስታረቁ ግን አላየንም። ምናልባት ወደፊት ያለቀ አልቆ ያሸነፈም አሸንፎ የቀረ እድለኛ ይኖር ይሆናል።
Boru hin jiru, ka boru jirullee iftaan hin jiru.
በኦሮሞ ባህላዊ እሴት ትልቁ ስፍራ በሚሰጠው በገዳ ስርዓት የገዳ አባቶች ካላቸው ተሰሚነት አንጻር የአባገዳዎቹ ተቀባይነት ምን ያህል ይሆን የተባሉት አባገዳ ጅሎ ማአናው ስንደመጥ ስንሰማም አላየንም ብለዋል።
Furmaati isaa karaa nageenyaatiin gumii abbootii gadaa.
የአባ ገዳዎች ህብረት ከተቻለ የሚዋጉት እንዲታረቁ፣ ካልተቻለም ህብረተሰቡ ሰላሙን እንዲያገኝ ብለን ያልገባንበት የለም። በጫካ ሆኖ የሚዋጉትና ሸኔ የተባሉት ጋርም ገና ከጅምሩ ሳር ይዘን ሄደን ተወካዮቻችን ናቸው ያሉንም አነጋግረን ከዚያን መንግስትንም አነጋግረን ነበር። እኛ አልቀናል። በተለይም የጉጂ ህዝብ በእጅጉ ተጎድቷል አልናቸው። እንደ አባ ገዳዎች ማን ያልተማጸነው አካል አለ? አሁን መፍትሄ የሚመስለኝ እነዚህ ሸኔ የተባሉት አሊያም መንግስት አሸንፎ አንዱ አልጋ ከያዘ ያኔ ሰላም እናገኝ ይሆናል። አባ ገዳዮች ይሁኑ የሀገር ሽማግሌዎች አሊያም የሃይማኖት አባቶች ማንም ያስታርቃቸው ማን እርቅ ቢወርድ እፎይ እንል ይሆናል። አሁን ግን ለሁለት ጌቶች የምናጎነብስ ነው የሆንነው። እንዴት ከዚህ እንደምንወጣ አላውቅም።
Dhirsa lama qabna nuti akkan seenee bulla akka keessaa baanu hin beeknu yoo warri waliin jibate malee.
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
መረጋጋትና ብልጽግናም አላመጣም። ህዝቡ ነጻነቱን ሳያጣጥም ከ2 ዓመት በኋላ የተነሳው የእርስ በርስ ጦርነት በመቶ ሺዎች የሚቆጠሩትን ለሞት፣ ሚሊዮኖችን ደግሞ ለስደት ዳረገ። አዲሲቷን ሀገር መገንባትና ማልማት ህልም ሆኖ ቀረ። ለስልጣን የሚዋጉትን ሁለቱን ተፋላሚ ወገኖች አስታርቆ በሀገሪቱ ሰላም ለማውረድ የተደረጉት ዓለም አቀፍና አህጉር አቀፍ ጥረቶች ዳር ደረሱ ሲባል እንደገና ወደ ኋላ እየተመለሱ ሀገሪቱ አሁንም መረጋጋት እንደተሳናት ነው። ስቃዩ ከጊዜ ወደ ጊዜ እየበረታበት የሄደው ህዝቡም በሁኔታው ተስፋ የቆረጠ ይመስላል። ከመካከላቸው አንዱ ፒተር ካካማንቶ ነው። በሀገሪቱ ሰሜናዊ ክፍል ይኖር የነበረው ካካማንቶ በጎርጎሮሳዊው 2013 ዓመተ ምህረት የእርስ በርስ ጦርነት ሲጀመር ከዚያ ሸሽቶ ዋና ከተማይቱ ጁባ ገባ። በጁባም በአንድ የተፈናቃዮች መጠለያ ሲኖር ዘንድሮ 9 ዓመት አስቆጥሯል። በሀገሪቱ ተስፋ መቁረጡን ይናገራል።
It seems like we don't have hope.
Because this issue of insecurity, okay, here in South Sudan.
ተስፋ የሌለ ነው የሚመስለው። ምክንያቱም በደቡብ ሱዳን የደህንነት ዋስትና ጉዳይ ራስ ምታት ሆኗል። ሰው ሰላም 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 ይላል። ጊዜውም እየሄደ ነው። እስካሁን ድረስ ጥሩ የሚባል ነገር አልሆነም። አሁን የእኛ ትውልድ ሀገሪቱን ለቆ ሊወጣ ነው። እኛ አሁን መጪው ትውልድ እንዲመጣ ነው የምንፈልገው። ምንም ጥሩ ነገር የለም። ሰዎች በረሃብ እየተሰቃዩ ነው። በበሽታ በጦርነትም ይሰቃያሉ። እኔ በግሌ ተስፋ ቆርጫለሁ። ነገሮች ይለወጣሉ ብዬ አላስብም።
I totally lost hope. I don't think if things will change.
የ10 ልጆች እናት ጃና ኡርጌብ ደግሞ አሁን ምን እንደምታደርግ አታውቅም። ቤተሰቧ ምንም የለውም።
የምንበላው የለንም። አንዳንድ ጊዜ ከገበያ ባቄላ ገዝቼ ምግብ እሰራለሁ። ግን በየቀኑ አይደለም የማበስለው። የማበስለውም ለልጆቼ ነው። ከዚህ ቀደም ትምህርት ቤት ይሄዱ ነበር። አሁን ግን ምንም ገንዘብ የለንም።
ተፈናቃዮች ከመንግስት ምንም እርዳታ አያገኙም። ከዚያ ይልቅ ገንዘቡ በመጀመሪያ ባለስልጣኖች ኪስ ውስጥ ነው የሚገባው። ደቡብ ሱዳን ሙስና እጅግ ከተንሰራፋባቸው ሀገራት አንዷ ናት። በሀገሪቱ አሁን የምግብ፣ ጤናና ትምህርት ጉዳይ ትኩረት የሚሰጣቸው አይደሉም። በርካታ የነዳጅ ዘይት ሀብት ያላት ደቡብ ሱዳን መሬቷም ለም ነው። ማንጎ፣ ፓፓያ፣ አናናስና ኦቾሎኒ በብዛት የሚበቅልባት ሀገር ናት። ይሁንና በጦርነቱ ምክንያት መሬቷ ጦም አድሯል። ደቡብ ሱዳን ከሱዳን ከተገነጠለች በኋላ አስተማማኝ የመንግስት ስርዓት ለመመስረት ሞክራለች። ይሁንና በሀገሪቱ የተስፋፋው ሙስና፣ የፖለቲካና አካባቢያዊ ግጭት መቀጠሉ የታለመው ስርዓት እውን እንዳይሆን ማሰናከሉ ይነገራል። በጎርጎሮሳዊ አቆጣጠር ታህሳስ 2013 ዓ.ም ነበረ በዲንካ ጎሳ አባሉ ፕሬዚዳንት ሳልቫኪር ታማኝ ኃይሎችና በኒዌሩ በምክትል ፕሬዚደንት ሪክ ማቻር ታማኝ ኃይሎች መካከል ግጭት የተነሳው። ጎሳ ላይ ያተኮረው ግጭትም በፍጥነት በመላ ሀገሪቱ ተዳረሰ። በአስር ሺዎች የሚቆጠሩ ሰዎች ሲገደሉና ሚሊዮኖች ሲፈናቀሉ ሰብአዊው ቀውስ በረታ። ከ2 ዓመት በኋላ በጎርጎሮሳዊው ነሐሴ 2015 ዓ.ም ኪርና ማቻር የሰላም ስምምነት ከተፈራረሙ በኋላ በሚያዝያ 2016 ዓ.ም የአንድነት መንግስት መሰረቱ። ይሁንና በዚያው ዓመት በሐምሌ ወር ጁባ ውስጥ የኪርና የማቻር ኃይሎች አዲስ ውጊያ ሲከፍቱ በቀደመው የእርስ በርስ ጦርነት ያልተሳተፉ ታጣቂ ቡድኖች ውጊያውን ተቀላቀሉ። የሰላሙ ጥረት እንደገና ተነቃቅቶም በመስከረም 2018 ዓ.ም የሰላም ስምምነት ተፈረመ። ይህ ስምምነትም ውጊያውን በአመዛኙ ያስቆመ ተብሏል። በዚህ ወቅትም መንግስትና አብዛኛዎቹ ታጣቂ ተቃዋሚ ኃይሎች አንድ የተባበረ ብሔራዊ ጦር ለማቋቋምና የሽግግር መንግስት በግንቦት 2019 ለመመስረት እንዲሁም በታህሳስ 2022 ዓ.ም ይካሄድ ለተባለው ምርጫ ለመዘጋጀት ተስማምተው ነበረ። ይህ ሳይሆን ቀርቶ ምርጫው ለጎርጎሮሳዊ 2023 ዓ.ም መጨረሻ ተገፍቶ በየካቲት 2020 ማቻር ተቀዳሚ ምክትል ፕሬዝዳንት የሆኑበት የሽግግር መንግስት ተመሰረተ። ይሁንና በስልጣን ክፍፍል አለመግባባት ምክንያት እስካሁን ድረስ በየጊዜው ከውዝግብና ጠብ አልተላቀቁም። ይህም ሀገሪቱን ነጻ ከወጣችበት ከዛሬ 11 ዓመት ወዲህ እጅግ አስከፊ የምግብ እጥረት ቀውስ ውስጥ ከቷታል። ከ11 ሚሊዮን ህዝቧ 7 ሚሊዮኑ እርዳታ ጠባቂ ነው። የአፍሪቃ ሀገራት ከሸቀጦች የውጭ ንግድ ጥገኝነት እንዲላቀቁ የተባበሩት መንግስታት ድርጅት አሳስቧል። ድርጅቱ እንደሚለው ሀገራቱ በሸቀጦች የውጭ ንግድ ላይ ብቻ ከማተኮር የውጭ ገበያ አቅርቦታቸውን ቢያሰባጥሩ የኢኮኖሚ እድገታቸው ሊፋጠን ይችላል። የተባበሩት መንግስታት የንግድና የልማት ጉባኤ በምህፃሩ አንክታድ በቅርቡ ባወጣው የ2022 ዓ.ም የአፍሪቃ ኢኮኖሚ ልማት ዘገባ መንግስታት ከግብርና በተጨማሪ በቴክኖሎጂና በፋይናንስ ዘርፍ እንዲወርቱ ተማጽኗል። በዘገባው እንደተጠቀሰው ከ54ቱ የአፍሪቃ ሀገራት የ45ቱ ኢኮኖሚ ግብርና፣ ማዕድንና ሌሎች የተፈጥሮ ሀብቶችን መሰረት ያደረገ ነው። ድርጅቱ እንዳለው ከ10 ዓመታት በላይ ለሆነ ጊዜ ይህን ሲያሳስብ ቆይቷል። ሆኖም ተግባራዊ አለማድረጋቸውን ነው ያስታወቀው። ነዳጅ ዘይት፣ ጋዝ፣ ማዕድኖች፣ ምግብና ጥሬ ዕቃዎችን ለውጭ ገበያ የሚያቀርቡት ሀገራቱ ገበያቸው በእጅጉ ተለዋዋጭ ሆኗል። እንደ ድርጅቱ ዘገባ አንዳንድ የአፍሪቃ ሀገራት ግን ለውጥ አድርገዋል። እነሱም ትኩረታቸውን በትራንስፖርትና ቱሪዝም ላይ ያደረጉ ናቸው። በኢንፎርሜሽን ቴክኖሎጂም ሆነ በፋይናንስ አገልግሎት መስኮች አፍሪቃ ለውጭ ገበያ የምታቀርበው ድርሻ 20% ብቻ ነው። ከመካከላቸው ሞሪሺየስ ተጠቃሽ መሆኗን ፓውል አኪዎሚ የአንክታድ የአፍሪቃ ክፍል ኃላፊ ለዶይቼ ቬለ ተናግረዋል።
They have diversified the economy. Traditionally, they were agricultural based.
የሞሪሸስ የውጭ ንግድ አሁን እየተሰባጠረ ነው። ከዚህ ቀደም ግን ግብርናን ማለትም የሸንኮራ አገዳንና ሻይን መሰረት ያደረገ ነበረ። አሁን ግን የባንክና የፋይናንስ አገልግሎቶችን ከሚደግፉ የኮምፒውተር ፕሮግራሞችና ሌሎች ቴክኖሎጂዎች ጋር አሰባጥረውታል። አሁን አነስተኛና መካከለኛ የንግድ ድርጅቶች ከሀገሪቱ አጠቃላይ ዓመታዊ የሀገር ውስጥ ገቢ 40%ውን ይይዛሉ። ይህ የሀገሪቱን የኢኮኖሚ ምንጭ በማሰባጠር ረገድ ትልቅ እርምጃ ነው።
So this is a massive shift in the diversification of the economy.
ህንድ ውቅያኖስ ላይ የምትገኘው ሞሪሸስ የውጭ ንግዷን ማሰባጠር የጀመረችው ካለፉት 20 ዓመታት ወዲህ ነው። የሸቀጦች ንግድ ጥገኛ የሆነችውን አፍሪቃን ከኢኮኖሚ ቀውስ ለማዳን ሌሎች የአፍሪቃ ሀገራትም ትኩረታቸውን ወደ ቴክኖሎጂና ፋይናንስ አገልግሎት እንዲያዞሩ የሚመክሩት አኪዎሚ ውጤታማ ለመሆን የሚያግዙ አሰራሮችንም ጠቁመዋል።
If they have more regulatory framework to be able to make this
የቴክኖሎጂውንና የፋይናንሱንም መስክ ይበልጥ ለማንቀሳቀስ የሚረዱ ተጨማሪ መመሪያና ደንቦች ቢኖሩ ደግሞ ከዚህ የበለጠ ውጤታማ ሊኮን ይቻላል። ለአነስተኛና መካከለኛ የንግድ ድርጅቶች ተጨማሪ ገንዘብ ማቅረብ ከተቻለ ይህ የብዙ ሀገራትን የልማት እድገት ይቀይራል። ሸቀጦችን መሰረት ካደረገው ንግድ ይበልጥ ወደ ተሰባጠረው መሻገር ያስችላል።
Build their productive capacity to achieve structural transformation.
በዋጋ ንረት ምክንያት አንዳንድ የአፍሪቃ ሀገራት ከሸቀጦች ንግድ በጣም ጥሩ ዋጋ ቢያገኙም በአንጻሩ ተጠቃሚዎች ላይ የነዳጅ ዘይት፣ የጋዝ፣ የምግብና የማዳበሪያ ዋጋ በጣም ጨምሯል። በሌላ በኩል መዳብን የመሳሰሉ ማዕድኖች ዋጋ ከከዚህ ቀደሙ አሁን ቀንሷል። የነዳጅ ዘይት ዋጋም በመጠኑ መቀነስ ጀምሯል። ስለዚህ የውጭ ንግድ አቅርቦትን ማሰባጠር ለኢኮኖሚ እድገት አማራጭ የሌለው መሆኑን አንክታድ በጥብቅ ያሳስባል። አድማጮች፣ የዛሬው ትኩረት